አንሥእ ኃይለከ ወነዓ አድኅነነ ቅዱስ ሚካኤል ርድአነ።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮሙ ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። እንኳን ለዚህ ታላቅ ዕለትና ታላቅ ጊዜ አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ሁላችሁንም ሁላችንንም አደረሰን አደረሳችሁ። እንግዲህ በጣም በቅድስት ኦርቶዶክሳዊት ቤተክርስቲያን ትልቅ ትኩረት ተሰጥቶ ከሚታሰቡ ጊዜያቶች መካከል ዛሬ የጀመርነው ሰሙነ ሕማማት ነው። እንግዲህ የክርስትና ትልቁ ዓላማ ልሳነ ሰይፍ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ በሮሜ ክታቡ ላይ ምዕራፍ 6 ላይ በግልጽ ነግሮናል። እንግዲህ የጌታን ትንሣኤ ለማሰብ ግዴታ አንድ ሰው የጌታን ሕማሙን ማሰብ አለበት። ከክርስቶስ ጋር መከራ ሳይተባበሩ ከክርስቶስ ትንሣኤ ጋርና ድል ጋር መተባበር አይቻልም። እና ክርስትና የሚለውን ጽንሰ ሀሳብ በጣም ብዙ ሰዎች ክርስቶስን በመጥራት ብቻ ክርስቲያን ነን የሚሉ ሰዎች አሉ። ክርስትና እንደሱ አይደለም። የክርስቶስን ሕማሙን እያሰቡ ከክርስቶስ ሕማም ጋር እየተባበሩ ከክርስቶስ ትንሣኤ ጋር መነሳት ማለት ነው። ለዚህ ነው ቅድም ያነሳነው ጥቅስ ላይ ቅዱስ ጳውሎስ ምን ይላል? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን ይላልና ቅድስት ኦርቶዶክሳዊት ቤተክርስቲያናችን በዚህ ሰሞን ስያሜውንም የሕማም የሐዘን ብላ ሰሙነ ሕማማት ብላ ጠርታ የጌታን መከራ የምናስብበት ትልቅ ጊዜያችን ነውና ትልቅ በዓል ነውና ለዚህ በዓል እንኳን አደረሳችሁ ለማለት እንወዳለን። እንግዲህ ዛሬ እያንዳንዱ የሰሙነ ሕማማት ጊዜያቶች ቅድስት ኦርቶዶክሳዊት ቤተክርስቲያናችን የተለያዩ ስያሜዎችን ሰጥታለች። እንግዲህ ዛሬ የምናየው የመጀመሪያው ቀን ምን ተብሎ ይጠራል፣ ቤተክርስቲያንስ በዚህ ቀን ምን እንዲተላለፍላት ነው የምትፈልገው የሚለውን ነው የምናየው። እንግዲህ የዛሬው ቀን ወይም ዕለተ ሰኑይ ሁለት ስያሜዎች አሉት። የመጀመሪያው አንጽሖተ ቤተ መቅደስ ተብሎ ይጠራል። ሁለተኛው ደግሞ መርገመ በለስ ተብሎ ይጠራል። ሁለቱ ታሪኮች ለአንድ ክርስቲያን የሕይወቱ መሰረቶች የሆኑ ታሪኮች ናቸው። በጣም የተያያዙ ጉዳዮች ናቸው። አንጽሖተ ቤተ መቅደስ ማለት ቤተ መቅደስን የማንጻት ጉዳይ ነው። መርገመ በለስ ማለት ደግሞ የሆነች በለስን አምላካችን ክርስቶስ የረገመበት ጉዳይ ነው። ሊቃውንት አባቶቻችን በተለያየ ምሳሌ እያመሰጠሩ ይናገራሉ። እንግዲህ አንድ ክርስቲያን የመጨረሻ ግቡ በፍሬ በምግባር ጸንቶ መኖር ነው። በፍሬና በምግባር ለመጽናት ግን ንጽሕና ያስፈልጋል። አንድ ሰው ንጹሕ ሳይሆን ፍሬና ምግባራትን ማፍራት አይችልም። ለክርስትና ትልቁ መሰረት ደግሞ ንጽሕና የሚለው ጉዳይ ነው። አንድ ሰው የፈለገ የተለያዩ ምግባራትን ቢሰራ ምግባሮቹ ፍሬ ንጽሕና ከሌላቸው በምንም በኩል የእሱ ስራዎችና ምግባራት በእግዚአብሔር ፊት ተቀባይነት አይኖራቸውም እና ሁለቱ ጉዳዮች በጣም ተያያዥነት ያላቸው ጉዳዮች ናቸው። እንግዲህ ወደ መጀመሪያው ስንመለስ የመጀመሪያው አንጽሖተ ቤተ መቅደስ ነው። አምላካችን ክርስቶስ በቅዱስ ሉቃስ ወንጌል ምዕራፍ 19 ላይ ቤተ መቅደስን ያነጻበትን ታሪክ ነው የሚያነሳልን የሚነግረን። እንግዲህ ወደ ታሪኩ ከመግባታችን በፊት ቤተ መቅደስ የሚለውን ጽንሰ ሀሳብ ማብራራት ያስፈልጋል። በእኛ በኦርቶዶክሳዊት ቤተክርስቲያን አስተምሮ መሰረት እያንዳንዱ ቃላት ሲተረጎሙ በሶስት መንገዶች ይተረጎማል። የመጀመሪያው ሰዋሰዋዊ ትርጓሜ ወይም ደግሞ contextual meaning የሚባለው ነው። ዘይቤያዊ ትርጓሜ ነው። አንድን ቃል ከሆነ ነገር ጋር አያይዞ የመተርጎም ባህል በኦርቶዶክስ ቤተክርስቲያን በጣም የተለመደ ነው በቤተክርስቲያናችን። ሁለተኛው ምሳሌያዊ ትርጓሜ አለ። ሶስተኛው ደግሞ ምስጢራዊ ትርጓሜ አለ። እንግዲህ ወደ ሰዋሰዋዊ ትርጓሜው ስንመጣ ቤተ መቅደስ ማለት የእግዚአብሔር የሚያድርበት፣ እግዚአብሔር የሚኖርበት፣ የእግዚአብሔር መገኛ የሆነ ቦታ ማለት ነው። ይሄ ማለት ምዕመናን እግዚአብሔርን የሚያመሰግኑበት፣ መስዋዕት የሚያቀርቡበት፣ ከእግዚአብሔር ጋር የሚገናኙበት ቦታ ቤተ መቅደስ ተብሎ ይጠራል። በተለይ ይሄ ከመስዋዕት ቦታ ታቦቱ የሚገኝበት መስዋዕተ እግዚአብሔር የእግዚአብሔር መስዋዕት የሚቀርብበት ቦታ ቤተ መቅደስ ተብሎ ይጠራል። ይሄ ሁላችንም በዘመነ ብሉይ ነበር፣ በዘመነ ሐዲስም አለ። የብሉይ ኪዳን ቤተ መቅደስ እና የአዲስ ኪዳን ቤተ መቅደስ ልዩነት እንዳላቸው ራሱ ክርስቶስ ያስተማረበት ቦታ ቢኖር ይሄኛው ዛሬ የምናነሳው ቦታ ነውና ይሄን ለማየት ታሪኩን ማየት በጣም የተገባ ነው። ታሪኩ ላይ እናይ እንደነበረ አምላካችን ክርስቶስ ወደ ቤተ መቅደሱ በሚመጣ ሰዓት የንግድ ቦታ አድርገውት ነበር። ከአገልግሎቱ ውጪ ቦታ አድርገው ነበር። አንዳንዴ አገልጋይና አገልግሎቱ ሳይጣጣሙ ሲቀር አገልግሎቱ መስመሩን ይዘላል ወይም ደግሞ ይስታል። በቦታው የሚገባው ሰው ካልሆነ አገልግሎቱ ይገለበጥና የነጋዴዎች መሰባሰቢያ ነው። ለምሳሌ በሐዋርያነት አገልግሎት ላይ እንዲያገለግል ሰው ተመድቦ የሐዋርያነት መንፈስ ከሌለው የነጋዴ መንፈስ ነው የሚኖረው። ይህችን ቤተክርስቲያን ይሸጣል። ለዚህ ነው ይሁዳ የተጠራው ለሐዋርያነት ነበር። መጨረሻ ላይ ግን ነጋዴ ሆኖ ወንበዴ ሆኖ ነው የተገኘው። ስለሆነ አገልግሎትና አገልጋዩ ካልተጣጣሙ በጣም ብዙ አደጋ ቤተክርስቲያን ላይ ይፈጠራል ማለት ነው። እና ክርስቶስ አምላካችን የመጀመሪያ ስራ ያደረገው ቤተ መቅደሱን ማጽዳት ነው። እናስታውስ እንደነበር ዋኖስና ርግቦችን አስወጣ ነው የሚለው። ይሄ ቅድም ካልነው ከብሉይ ኪዳን የመስዋዕት አገልግሎት ጋር የተገናኘ ነው። እንግዲህ በብሉይ ኪዳን የነበረው የቤተ መቅደስ አገልግሎት የዋኖሶች ደም እና የርግቦች መስዋዕት ነበር የሚቀርበው። ከዚህ በኋላ እሱ አገልግሎት አይኖርም ሲል አምላካችን ክርስቶስ ቤተ መቅደሱን አነጻው ይባላል። ቅድም ካልነው ከኦሪቱ አገልግሎት ለየት ሲያደርገው የአዲስ ኪዳንን አንጾተ ቤተ መቅደስ ይባላል። ሁለተኛው ግን ቤተ መቅደስ የሚለው በምስጢራዊ ትርጓሜ ሲታይ የተጠመቅነው ምዕመናን እኛ የእግዚአብሔር ቤተ መቅደስ ነን። ለዚህ ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ላይ ምዕራፍ 6 ላይ እናንተ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁምን ይላል። ስለዚህም በሥጋችሁ እግዚአብሔርን አክብሩ ይላል። በጣም ምዕመናን ማሰብ ያለብን ነገር እኛም ቤተ መቅደስ መሆናችንን መርሳት የለብንም እና እግዚአብሔር ሕንፃ ቤተ ክርስቲያኑንም እንደሚያስብለት እንደሚጠብቀው የእኛንም ሰውነት ያስባል ይጠብቃል ማለት ነው። እኛ የእግዚአብሔር ቤተ መቅደስ ነን። በምስጢራዊ ትርጓሜ ሲፈታ አንጾተ ቤተ መቅደስ ክርስቶስ አደረገ ማለት ከእያንዳንዳችን ሕይወት ጌታ ማጽዳት የሚፈልገው ጉዳይ አለ ማለት ነው። ለምሳሌ አንድ ቤተ ክርስቲያን ላይ አንድ ሰው ተነስቶ ቤተ መቅደሱ ዘፈን ቢከፍት ምን ልናደርገው እንደምንችል ምንም ጥያቄ ውስጥ የሚገባ ጉዳይ የለም። ወይ ሰድበን ወይ ገለን እናባረዋለን። አንድ ክርስቲያን ግን ዘፈን ቤት ሲገኝ ወይም የሆነ ዳንኪራ ቤት ሲገኝ ግን ምንም አይመስለንም። የሆነ ቤተ መቅደስ በእሳት ነደደ ቢባል የመግለጫ ጋጋታ ነው የሚወጣው። ስንት ምዕመን ሃይማኖቱን እየካደ ያለ ምግባር ሲኖር ማንም ምንም አይመስለንም። እና እግዚአብሔር በዚህ ጉዳይ ላይ በጣም ነው የሚያዝንብን። ይሄ ማለት ለነዛ መግለጫ መስጠታችን አያስፈልግም ማለት ሳይሆን ከዛ በላይ የሚበልጥ የሚነድ ስንት ክርስቲያን አለ። ከሃይማኖቱን ክዶ እየጠፋ ስንት ምዕመን አለ። እና በቤተ ክርስቲያን መዋቅር ላይ ያለን ሰዎች፣ በአገልግሎት ላይ ያለን ሰዎች ክርስቶስ የሚፈልገው ይህንን እንድናነጻለት ይፈልጋል ማለት ነው። የእያንዳንዱ የክርስቲያን ሰውነት ቤተ መቅደስ የክርስቶስ ማደሪያ ነው። ለዚህ እኮ ነው ኢየሱስ ወይ ከሀገራችን ውጣልን ብለውታል። ስንት ኦርቶዶክሳውያን ምዕመናንን እግዚአብሔርን ከሕይወታችን ያወጣል። በስራችን ቦታዎች ላይ ክርስቶስ የለበትም እኮ። በትዳራችን ሕይወት ላይ ክርስቶስን ውጣልን ብለን አስወጥቶናል። በጣም ብዙ ክርስቲያን ስጋው ደግሞ የተቀበለው ወይ ክርስትና ሲነሳ ነው ወይ የተክሊሉ ወይም የቁርባኑ ጊዜ ነው። ከዛ በኋላ አይመለከተው እና ውጣልኝ ብሎ አስወጥቶታል ክርስቶስን ከሕይወቱ። እንዲህ አይነት አስተሳሰብን ጌታ ማጽዳት ይፈልጋል። እና ሁለተኛው ቤተ መቅደስ የተባለው እኛ ምዕመናን ነን፣ የእኛ ሰውነት የእግዚአብሔር ማደሪያ ነው እና የተጠመቅን ለታ ነው እኛ ከክርስቶስ ጋር የተባበርነው። ቅድም እንዳነሳ ነው በተለይ በሶርያን አባቶቻችን አስተምሮ መሰረት ሰው ሲጠመቅ ለክርስቶስ እየተወለደ ለዓለም እየሞተ ነው ይላል። ለዚህ ነው ቅዱስ ጳውሎስ እኔ በዓለም ዘንድ የሞትኩ ነኝ፣ ዓለምም በእኔ ዘንድ የሞተች ናት ያለው። እና ለዚህ ነው በሌላም ክታቡ ላይ ቤልሆር ከክርስቶስ ጋር ምን ኅብረት አለው ይላል። ታቦት ከጣዖት ጋር ምን ኅብረት አለው ይላል። የእግዚአብሔር ማደሪያ ቤተ መቅደስ ጋር ማደሪያው የሆነው ታቦቱ እንዲሁም ቤተ መቅደሱ ከጣዖት ጋር ምን ኅብረት አለው? እና ጌታ በጣም ያዝንብን ጉዳይ ቢኖር ይህንን ነው። የሚያምን ከማያምን ጋር ምን ኅብረት አለው ይላል ቅዱስ ጳውሎስ። ሕይወታችን አንዳንዴ ዝም ብለን ልብ ብለን ስንመለከተው ክርስቶሳዊ ማንነት የለበትም፣ ግን በስመ ክርስቲያን አለን። ልክ እንደ አይሁዳውያን የአብርሃም ዘር ነን ብሎ ከመፎከር የዘለለ አብርሃማዊነት የማይታይበት ሕይወት አለን ሁላችንም። እና አምላካችን ክርስቶስ አንጽሖተ ቤተ መቅደስ ሲባል የቅድስና ጉዳይ ነው። ለዚህ ነው በቤተ ክርስቲያናችን ማዕረጋተ ቅዱሳን ሲታስቡ ከፊታቸው ንጽሕና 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 የሚል ጉዳይ አለ። ለምሳሌ ንጽሐ ሥጋ ይባላል፣ ንጽሐ ነፍስ ይባላል፣ ንጽሐ ልቦና ይባላል። ከፊቱ የሚቀድመው አንጽሖት ነው፣ ማንጻት ነው። ሳይነጹ ክርስቶስን መምሰል አይቻልም። እና የመጀመሪያው ጉዳይ ዛሬ የሚታሰበው አንጽሖተ ቤተ መቅደስ፣ ቤተ መቅደስን ጌታችን አምላካችን ክርስቶስ ያነጻበት ነው። ምንጾመው ምንጸልየው ለንጽህና ነው። ለዚህ ነው በቴዎሎጂያ ሊቃውንት purification ይባላል፣ ራስን የማንጻት ጉዳይ ይባላል።
አንተ ሳትነጻ የምታቀርበው አገልግሎት፣ የምታቀርበው መስዋዕት በክርስቶስ ፊት ቀልድ ነው። አቤል እኮ፣ ማነው ቃየል እኮ መስዋዕትን በማቅረብ ችግር የለበትም፣ አቅርቧል። ያ ቃየል መስዋዕት ተቀባይነት እንዳይኖረው ያደረገው ምንድን ነው ሲባል ንጽህና ነው። እግዚአብሔር አይበላውም አለ ቃየል። እውነቱን እኮ ነው ስታስቡት። ግን እግዚአብሔር አይበላም ወይ ሲባል በደንብ አድርጎ እግዚአብሔር የሰዎችን መስዋዕት ይቀበላል። ያው እንደ ስጋዊ እሳቤ አናስበውም እና ለሆነ አገልግሎት ስትቆም ክርስቶስ ከቤተ መቅደስ ላይ ቁመ ሲያይ መጀመሪያ የሚያየው ንጽህናን ነው። ሰውነትን ማንጻት ይገባና በንጽህና እንድናገለግለው አምላካችን እግዚአብሔር ይርዳን። ከእያንዳንዱ አገልግሎት፣ ከእያንዳንዱ መስዋዕት፣ ከእያንዳንዱ መንፈሳዊ ትሩፋቶች አጠገብ አብሮ መለየት የሌለበት ጉዳይ የንጽህና ጉዳይ ነው። ቤተክርስቲያናችን በዚህ ሰሞን የንጽህናን ጉዳይ ታስባለች። በተለይ ቅዱስ ጎርጎርዮስ የተባለው አባታችን የጌታን ሕማሙን በጻፈበት ድርሳኑ ላይ ምን ይላል? ክርስቶስ ስለ አንተ ብሎ ከወንበዴዎች ጋር ከተቆጠረ አንተ ስለ ክርስቶስ ብለህ በንስሐ ከቅዱሳን ጋር ተደመርለት ይላል። ንስሐ እንግዲህ ሰውን የሚያነጻ አንዱ ከምስጢራተ ቤተክርስቲያን ሰው እንዲነጻ ከሚያደርጉ መንገዶች አንዱ ንስሐ ነውና ምዕመናን አንጽሖተ ቤተ መቅደስን ስናስብ የንስሐን ሕይወታችንን ማሰብ ይገባል። ማር ይስሐቅን በመጽሐፈ መነኮሳት ንስሐ ያልገባበትን ቀን እንደ ሞት ቁጠረው ነው የሚለው፣ እንዳልኖርክባት ቁጠረው ነው የሚለው። ለዚህ ነው ስርዓተ ቅዳሴያችን ላይ 14 ቅዳሴ በተለያዩ በዓላት ቢቀየሩ አንድ የማይቀየር ግን የቤተ ክርስቲያን ድምፅ አለ። እሱም ምንድን ነው? መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል ክርስቶስ። ለዚህ ነው የንጽህና ጉዳይ ትልቅ ትኩረት የሚሰጠው ነው። አንደኛ የምናስበው አንጽሖተ ቤተ መቅደስ ተብሎ የሚታሰብበት ዕለት ነው። ብዙ መጽዳት ያለበት ጉዳይ ነው። ሶስተኛ በምሳሌያዊ ትርጓሜ ቤተ መቅደስ የሚባለው የክርስቲያኖች ቤት ቤተ መቅደስ ይባላል፣ ወይም ቤተክርስቲያን ተብሎ ይጠራል። ሁላችን እንደምናውቀው ያለመታደል ሆኖ ነው እንጂ እያንዳንዱ ኦርቶዶክሳዊ ቤት ስንሄድ እኮ ጫማችንን አውልቀን ነበር መግባት ያለብን። ምክንያቱም ቤተ መቅደስ ነው፣ የክርስቲያኖች ስብስብ ቤተ መቅደስ ነው ብለን ስለተናገርን። ጌታችን ምን ይላል? ሁለትም ሶስትም ሁናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ይላል። ቤተ መቅደስ ማለት ቅድም እንደተረጎምነው እግዚአብሔር የሚገኝበት ቦታ ነው። የብዙ ኦርቶዶክሳውያን ቤት የዘረኛ ቤት ሆኗል። የሚገርማችሁ ምዕመናን እና ቅድም እንዳልነው ክርስቶስ ከዘረኝነት ጋር ምን ኅብረት አለው? መጥቶ በሩን አንኳኩቶ ያባረር ነው እኮ ክርስቶስ አለ። ይህ ማለት በጣም ዘሩና ቀለሙን አይተን አንተ አይሁዳዊ ስትሆን ከሳምራውያን ጋር ምን ኅብረት አለ ብለን እኮ ያባረርናቸው ብዙ ኦርቶዶክሳውያን ምዕመናን አለ። እና መጀመሪያ ይሄን በዓል ሲታሰብ ከእያንዳንዱ ክርስቲያን ዘረኝነትን ክርስቶስ ማውጣት ይፈልጋል። እንደው ከዘረኝነት ነስተን ክርስቶሳዊነት እንዲኖረን አምላካችን እግዚአብሔር ይርዳል። ሁለተኛው በዚህ ቀን የሚታሰበው ምንድን ነው ሲባል መርገመ በለስ ነው። ቅድም ብለናል። እንግዲህ ንጽሕና ካለ ፍሬ አብሮ የሚጠበቅ ጉዳይ ነው። በቅዱስ ማርቆስ ወንጌል ላይ እንግዲህ መርገሟን አምላካችን ክርስቶስ በለሷን እንደረገመባት የሚታሰብበት በዓል ነው። የማርቆስ ወንጌል ምዕራፍ 11 ቁጥር 11 ጀምሮ መርገመ በለስ ይባላል። ጌታ አንዲት ከቢታንያ ሲመለስ ከሆሳዕና ማግስት ማለት ነው ተራበ ይላል። ትናንትና እኮ በጣም ሆሳዕና በአርያም እያለ የጮኸ ሕዝብ ክርስቶስ ሲራብ ሊያበላው አልወደድም። እና አንዳንዴ ሕይወት እንዲህ ናት። እሑድ እሑድ ትሆንና በንጋታው ትራባለህ፣ ትቀየርባለች። ሆሳዕና ላይ ያለን ሰዎች ካለን ምንም ጥያቄ የለውም፣ ቀጣዩ ቀን ስቅለት መሆኑን ማሰብ አለብን። ስቅለት ላይ ዓርብ ላይ ያለን ሰዎች ካለን ደግሞ ምንም ጥያቄ የለውም፣ ቀጣዩ ቀን ትንሣኤ እንደሚሆን በክርስትና ሕይወት ማሰብ ይገባል ማለት ነው። መርገመ በለስ የሚታሰብበት ዕለት ነው። እንግዲህ መርገሟን ረገማት ይላል። ታሪኳን በማርቆስ ወንጌል ምዕራፍ 11 ላይ እናገኘዋለን። ያቺ በለስ ያስረገማት ምንድን ነው የሚለውን ጉዳይ አይተን እንጠቀልላለን። እንግዲህ ክርስቶስ ከቢታንያ ሲመለስ እንግዲህ ጌታ ተራበ ነው። የማይራብ አምላክ ተራበ ተብሎ ተጽፎ እናገኛለን። ዛሬም ክርስቶስ ሲያገኘን በብዙ ምዕመናንም ተርቧል እና በለሷ ተረገመች የሚባለው የመጀመሪያው በቤተክርስቲያናችን ሊቃውንት አባቶች አስተምሮ መሰረት በለስ የተባሉት ቤተ እስራኤላውያን ናቸው። ፍሬ የተባለው ደግሞ ሃይማኖት ነው። ፍሬ አላገኘባትም ነው የሚለው። እስራኤላውያን በበለስ ይተረጎማሉ። ለምንድን ነው ሲባል እስራኤላውያንን በሶስት ዘመናት ጎብኝቷቸዋል። በተለይ ሉቃስ ወንጌል ምዕራፍ 13 ላይ እንዲህ አይነት ተመሳሳይ ታሪክ እናገኛለን። ለ3 ዓመት ቢመላለስ ፍሬ ያጣባትን በለስ ትሙት ብሎ ሲፈርድባት፣ ትቆረጥ ብሎ ሲፈርድባት ጠባቂው እባክህ ጌታ ሆይ እቺን ዓመት ተወኝ ተዋት ነው ያለው ጠባቂው። ለምንድን ነው እኛ ምዕመናን ክርስቶስ ከ2015 ወደ 2016 ስንሸጋገር ለምንድን ነው በዚህ ዓመት ክርስቶስ እድል የሰጠን ሲባል በለስ ፍሬ እንድናፈራ ነው። ሌላ ጉዳይ አይደለም።
በምድር ላይ ምንም አዲስ ነገር የምናመጣው ነገር የለም። ለዚህ ነው ቅዱስ ጴጥሮስ ጌታ የዘገየ የሚመስላቸው ሰዎች አሉ ይላል። ለንስሐ እድልን ሲሰጣቸው ነው ይላል። እና ክርስቶስ እድሜን ሰጠ ማለት ፍሬን ሊያገኝበት እድል እየሰጠ ነው። 3 ዓመት ጎበኛት ይላል። እስራኤላውያንን ጌታችን 3 ዓመት ጎብኝቷቸዋል። ምን ማለት ነው? 3 ዓመት ጎበኛት ማለት በ3 ዘመናት። የመጀመሪያው በዘመነ አበው ጎብኝቷቸው ነበር፣ አልሰሙትም። ይሄ ማለት በሕገ ልቦና በአብርሃም በኩል ጎብኝቷቸው ነበር። እስራኤላውያን አብርሃም ይላሉ እንጂ የአብርሃም አምላክን የአብርሃም ጌታን አያውቁትም ነበር። ለዚህ ነው የዮሐንስ ወንጌል ምዕራፍ 8 ላይ ጌታችን አብርሃም አብርሃም ትላላችሁ፣ የአብርሃም ልጆች ነን ትላላችሁ፣ የአብርሃምን ምግባር ካልሰራችሁ እናንተ አብርሃምን አታውቁትም ብሎ ክርስቶስ ነግሯቸዋል። እና እስራኤላውያንን በሕገ ልቦና ጎብኝቷቸው ነበር። ሁለተኛው በሙሴ በኩል ነው። ይሄ ማለት ሕገ ኦሪት ነው። በሕገ ኦሪትም መጥቼ ብጎበኛችሁ ምንም ያደረጋችሁልኝ ነገር የለም። እንደውም ሙሴን ተቃውሞት ነበር፣ እናስታውስ እንደነበር እኛ የፈርዖን ባርነት ይሻለን ነበር ከእግዚአብሔር ነፃነት ይላል። አለመረዳት ነው። ቅዱስ ዮሐንስ አፈወርቅ በእንተ ሐውልታት በሚለው መጽሐፉ ላይ ምን ይላል መሰላችሁ? እግዚአብሔር ከሌለበት ገነት እግዚአብሔር ያለበት ሲኦል ይሻላል ይላል። እና እንደው ይህንን ስንሰማ እንዴት ምን ማለት ነው ልንል እንችላለን። ምዕመናን ይሻላል፣ እግዚአብሔር የሌለበት ገነት አለ ማለት ነው። ምን ማለት ነው? ገነትና ሲኦልን ማለት ሳይሆን የገነት ባህሪዋ ሐሴትና ፍስሐ ደስታ ነው። ክርስቶስ ከሌለበት ደስታ ክርስቶስ ያለበት ባርነት ይሻላል። ክርስቶስ ከሌለበት በሰዎች መከበብ ክርስቶስ ያለበት ብቸኝነት ይሻላል። እና እግዚአብሔር የሌለበት ሲኦል ይሻላል ማለት መከራውን ለማጠየቅ ነው ቅዱስ ዮሐንስ አፈወርቅ ያለው ይህንን። እና በሰዎች ተከበን ክርስቶስ ከምናጣው ይልቅ ብቸኛ ሁነን ከእግዚአብሔር ጋር ብንኖር ይሻላል። እስራኤላውያን እግዚአብሔርን ሳይዙ በግብፅ የነበረው ባርነት ይሻለናል አሉ። በረሃ ላይ የሲና ተራራ ላይ ከምናየው መከራ አሉ። እና ያኔም አልተቀበሉትም። ሁለተኛው ዘመን የሕገ ኦሪት ነው። ሶስተኛው ራሱ ክርስቶስ በተግባር መጣ። ለዚህ ነው ቅዱስ ዳዊት መኑ ያሬየነ ሰናይቱ ያለው፣ ማን በጎ ነገርን ያሳየን ብሎ ተናገረ። በሕገ ኦሪት ቢላቸው እምቢ አለ። በሙሴ በኩል ቢጽፍም እምቢ አሉት። የሚገርማችሁ እግዚአብሔር ለመጀመሪያ ጊዜ የጻፈው ሕግ ሳይነበብበት በሙሴ በኩል እንደምናስታውሰት ፈርሶበት ነበር። ድጋሚ ነው ጽላቱን ሙሴን ያጻፈውና ምን ያህል እግዚአብሔርን ያሳዘነ ሕዝብ እንደነበር እስራኤላውያንን የምናይበት ነው። ሶስተኛው ራሱ ክርስቶስ መጣ፣ አልተቀበሉትም። ለዚህ ነው ቅዱስ ጳውሎስ ቢያውቁስ ኑሮ የክብርን ጌታ ባልሰቀሉ ነበር ያለው። በሶስቱ ዘመናት ያገኛቸው እስራኤላውያንን ነው። መጨረሻ ላይ ግን ያው ተረግመዋል። መርገመ በለስ የተባለው እስራኤላውያን ነው። ምንም ፍሬ አልተገኘባቸውም። ሁለተኛው በለስ የተባለው ኦሪት ነው። ከኦሪት ምንም ፍሬ አልተገኘም። ነቢያቱ ተረባርበዋል የክርስቶስን መወለድ በትንቢት በመናገር በጉጉት መንፈስ። በጣም ለዚህ ማሳያ የሚሆነን ኢሳያስ ነው። ነቢየ እግዚአብሔር ኢሳያስ ምን አለ? ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ስም ማውጣት ሁላ ጀምሮ ነበር ነቢያቱ። ከመጓጓታቸው የተነሳ የክርስቶስን መወለድ ከመጠበቃቸው ከዛ ከነበረው መርገም ነፃ ለመውጣት ከነበራቸው ጉጉት የተነሳ በራእይ በትንቢት እያዩ ቃል በቃል ክርስቶስ እንደሚወለድ ቃል በቃል ጽፈዋል፣ ዘምረዋልም። የሰራዊት ጌታ አምላክ እግዚአብሔር ዘርን ባያስቀርልን ኑሮ እያሉ እየተቀባበሉ ነቢያቱ ዘምረዋል። ቅዱስ ዳዊት ደግሞ እባክህ ብርሃንን ላክልን እያለ የክርስቶስን መምጣት የነቢያቱ ጉጉታቸው። እንደው በዚህ አጋጣሚ ምዕመናን እውነተኛ ነቢይን ከሐሰተኛ ነቢይ በምን እንለየዋለን ሲባል ክርስቶስን ማዕከላዊነት ያላደረገ ነቢይ እግዚአብሔር መንፈስ የሌለበት ነቢይ ነው። እና ዛሬ በዘመናችን የምናያቸው በጣም ብዙ ነቢያት ነን ባዮች አሉ። ያው የአንተ account ሞላ አልሞላ የሚል ጉዳይ ነው የሚያነሱልን እንጂ ክርስቶስ በአንተ ሕይወት አለ የሚል ጉዳይ አያነሱልን። አንዱ sign ሐሰተኛ ነቢይ ለመሆናቸው ምልክት አንደኛው ክርስቶስን ማዕከላዊነት ያላደረገ ራእይ ትንቢት ነው የሚነግሩ። እና የነቢያት ትልቁ ዓላማቸው ክርስቶስን መናገር ነው። እንግዲህ ኦሪት ሞክራ ነበር የአቅሟን ለማድረግ ሰውን ነፃ ለማውጣት አልቻለችም። ለዚህ ነው መጨረሻ ላይ ትንቢተ ኢሳይያስ ላይ ዘጋው ነቢየ እግዚአብሔር ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረ። ይሄ በጣም ተስፋ መቁረጥ የተቀላቀለበት ንግግር ነው። ሞክረዋል፣ በጣም ጥረዋል፣ ብዙ መስዋዕት አቅርበዋል፣ በጣም ብዙ የደሞች የበጎችና የላይሞች ደምን አፍስሷል። በፍጹም ምንም ለውጥ ማምጣት አልቻለም። እና መጨረሻ ላይ ያላቸው ኢሳይያስ ሲዘጋው ዘርን ባያስቀርልን ያለ ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረ ብሎ ዘግቶታል። ኦሪት ተረግማለች። ምን ማለት ነው? በለስ የተባለችው ኦሪት ናት፣ ፍሬ ስላልተገኘባት ነው። የመጨረሻው መጠቅለያችን የሚሆነው ቀጥታ የእኛን ሕይወት የሚመለከት ነው። በለስ የተባለ የምዕመናን ኃጢአት ነው። ክርስቶስ ረግሟል። ፍሬ አይገኝብሽ ብሎ ረግሟት ሄዳል የተባለው የፍሬን ጉዳይ ነው። የፈለገ አይነት የክርስትና የመጨረሻው ግብ ምን ፍሬ አፈራ ነው፣ ምን ሰራልኝ ነው የሚለው ክርስቶስ መጨረሻ ላይ። የፍሬን ጉዳይ ሲነሳ በአቅማችን የሚጠይቀን አምላክ ነው። የማቴዎስ ወንጌል ምዕራፍ 25 ላይ ክርስቶስ የሚጠይቀን የምግባርን ጉዳይ ነው። ምን አበላችሁኝ፣ ምን አጠጣችሁኝ ነው የሚለው ጌታ። ያንን ነው የሚጠይቀን። በጣም የሚደንቀው አባ ጄሮም የተባለው ታላቁ የቤተክርስቲያናችን አባት ክርስቶስ የሚረዳ አምላክ ብቻ አይደለም ይላል፣ የሚረዳም አምላክ ነው። ቢያንስ የሆነ ጥረት ይጠብቃል ከኛ ምዕመናን፣ ቢያንስ የሆነ ሂደትን እንድንሄድ አምላካችን ክርስቶስ ይፈልጋል። በክርስትና ላይ ድርድር የማይሰጥበት ጉዳይ ምንድን ነው ሲባል የፍሬን ጉዳይ ነው። አገልጋይ ነኝ በማለት አይጸደቅም። ሰባኪ ነኝ በማለትም አይጸደቅም። አይ ጌታ ሆይ ይህን ያህል መዝሙር እኮ አሳትሜልሃለሁ ረሳኸው ምናምን ብትለው ክርስቶስ ጋር እንዲህ አይነት ድርድር የለም። አላቅህም ሊል ይችላል። ለዚህ ማስረጃ የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ያለው ነው። በስም ሰብከናል አሉት። 100% እርግጠኛ ነበሩ መንግስተ ሰማያት እንደሚገቡ። ምን መስበክ ብቻ በስም አጋንንት ማውጥተናል አሉት። ክርስቶስ ግን አላቃችሁም ይላል። እንኳን ክርስቶስ በጣም የሚደንቀው በአባቶች ሕይወት ላይ አንድ የገጠመ የአባቶች ታሪክ አለ። ይሄ ምንድነው? አንድ መነኩሴ ከመነኮሰ 3 ቀኑ ነው። አበምኔቱን እየሄደ እንደው አባ የሰይጣን ፈተና አልቻልኩም ምናምን እያለ በጣም ያወራቸው ነበር። እኔ አበምኔት በጣም ተገርሞ ገና ጀማሪ መነኩሴ ነው፣ ወጣኒ ነው፣ እንዲያው ከምኔው ሰይጣን ፈተነው ብለው ሰይጣንን ገዝተው ጠየቁት። አንተ ይሄ ሰው ከመነኮሰ 3 ቀኑ ነው፣ ለምንድን ነው የምትፈትነው ሲሉት በጣም የሚደንቀው የሰይጣኑ መልስ ነው። አባ ይቅር ይበሉኝ አለ። እኔ መመንኮሱን ሁላ አላውቅም እና እንኳን በእግዚአብሔር ፊት መታወቅ አንዳንዴ በሰይጣንም ፊት መታወቅ ራሱ ጸጋ ይጠይቃል ማለት ነው። አንዳንዴ ሰይጣን ራሱ ማያቀን አገልጋዮች አለን፣ በጣም በሚያም ሁኔታ ማለት ነው። ይሄ ሲባል ኦርቶዶክስ በመሆናችን አያቀንም ማለት አይደለም፣ በምግባር የማያቀን። ለዚህ ማስረጃ የሐዋርያት ስራ ላይ እናስታውስ እንደነበር ቢጽ ሐሳውያን ተነስተው አጋንንት ለማውጣት ሞክረው ነበር እና አጋንንቱ ምን አላቸው? ጳውሎስንም አውቋለሁ፣ ሲላስንም አውቋለሁ፣ ኬፋንም አውቋለሁ፣ የናዝሬቱን ኢየሱስንም አውቋለሁ፣ እናንተን ግን አላቃችሁም። በጣም ያማል። እንዴት ሴጣን ይንቃል? አላቅም እንዴት ይላል? እና አላቅህም ሊል ይችላል። ሰብኬ ነበር ምናምን፣ በፍጹም ነበር ሰባኪ ነህ እንደ ሊል ይችላል ሴጣን። አረ ብዙ መዝሙሮች አሉኝ ምናምን፣ በፍጹም እንዲህ አይነት ድርድር የለም ክርስቶስ ፊት። እና አላቅህም እንኳን ክርስቶስ ሴጣን ራሱ አላቅህም ይላል። እና እንደው በሴጣን ከመናቅ እግዚአብሔር ራሱ ይሰውራል። እና የክርስትና የመጨረሻ ግቡ ፍሬ ነው። ለዚህ ነው ቅዱስ ዮሐንስም ቅዱስ ጳውሎስም በፍሬያቸው ታውቋቸዋላችሁ ይላል። ፍሬ በጣም ክርስትና ቦታ ላይ ነው። አንድ ምሳሌ መስለን ትምህርታችንን እንጠቀልላለን። አንድ የመጽሐፍ ቅዱስ ታሪክ አንስተን ስምዖን የተባለ አንድ ሰው አምላካችን ክርስቶስን በሉቃስ ወንጌል ምዕራፍ 7 ላይ ራት እንዲበላ በሱ ቤት ጠርቶት ነበር። ጌታ አንድ ጥያቄ ጠይቆ ከዚህ ከፍሬ ጋር አንጻር የተያዘ እና ስምዖን ያቺ ዘማዊቷ ሴት ስትመጣ በጣም አላስገባ አላስወጣን ያላት በትችት። በጣም አለን በአገልግሎት ቤት ውስጥ ያለን ሰዎች በኃጢአት በጣም ድክም ያሉ ሰዎች ሲመጡ አላስገባ አላስወጣ የምንል ሰዎች አለን። በትችት ገና ሲጀምሩ በአስተያየትና በትችት ተስፋ አስቆርጠን የምንልካቸው ሰዎች አሉ። ስምዖን ያደረገው ይህንን ነው። እንዴት እቺ ሴት ዘማዊት ሴት እንዴት ትመጣለች? እሱስ ነቢይ ቢሆን ኑሮ ባወቃት ነበር ምናምን ብሎ ያጉረመርም ነበር። ጌታችን የልቡን ክፋት አውቆ አንድ ጥያቄ ጠይቀው፣ እንደው ስምዖን አንተ ከገባው ጀምሮ ምን አረክልኝ የሚል ጥያቄ። የበለስን ቀን የምናስብ ሰዎች ከገባን ጀምሮ ኦርቶዶክስ ከሆንን ጀምሮ እኛ ለክርስቶስ ምን አረግንለት? ክርስቶስ ይጠይቃል። እሷ ከገባሽ ጀምሮ ይላል ጸጉሯን ፈታ እግሬን ጠረገች ይላል። እንግዲህ የሴት ልጅ ቅዱስ ጳውሎስ እንደሚለው የሴት ልጅ ክብሯ ጸጉሯ ነው ይላል ቅዱስ ጳውሎስ። ለክብሯ ሳትጨነቅ መሬት ወርዳ ነው ያገለገለችው። ክብርህን እየፈለክ የምታገለግል ከሆነ ክርስቶስ በአንተ አገልግሎት ፍሬ እንደማይገኝበት አምኖ ነው የሚሄደው። የሆነ ነገርን እያሰብን ከእግዚአብሔር ጋር ግንኙነት የምናደርግ ከሆነ ፍሬያችን በጣም ጥያቄ ውስጥ ገብቷል ማለት ነው። ምን ፍሬ አፈራህልኝ፣ አንተ ምን ሰራህልኝ ይላል። እሷ በእንባ ጠረገች። ቅድም ሰምተናል። ከቢታንያ ሲመጣ ክርስቶስ ተራበ ይላል ቅዱስ ኤፍሬም በድርሳኑ ላይ። ጌታ ተራበ ሲባል እንጀራ አይደለም የተራበው። ክርስቶስ የተራበው ምንድን ነው ሲባል ፍቅርን። ከአገልጋዮች ከምዕመናን ክርስቶስን ፍቅርን ተርቧል። ዛሬም ክርስቶስ ተራበ ይባላል። የተራበው ፍቅርን ነው። ፍቅርን አጥተናል እንደምታውቁትና የፍሬ ምንጭ ገድለ ተክለ ሃይማኖትም እንደሚለን ፍቅር ነው የመጀመሪያው ጉዳይ የሚያነሳልን መጠቅለያው የእኛ ምዕመናን በኃጢአት የወደቅን ምዕመናን ክርስቶስ ዛሬ ተነስተን ከኃጢአት ተላቀን በንስሐና በምግባር እንድንኖርለት አምላካችን ክርስቶስ ይፈልጋል። ያቺ ሴት በእንባ አፍስሳለች። ዘማዊነቷን እኮ አላየም ክርስቶስ። አንቺ ዘማዊ ስትሆኚ ውጭ አትጠብቂኝ ምናምን የሚል ጥያቄም አላነሳም። በሰላም ሂጂ ብሎ ነው ክርስቶስ ያሰናበታል። በለሷን ረግሞ ያባረረ ክርስቶስ በለስ የተባለው ኃጢአትን ነው። ክርስቶስ ኃጢአትን ነው እንጂ ኃጢአተኛን ጠልቶ አያውቅም። የኃጢአታችንን በጣም ነው የሚጠላው። ኃጢአታችንን በጣም ነው የሚጸየፈው። እኛን ግን የፈለገ ኃጢአት ውስጥ ብንሆን፣ ማንረባ ሰዎች ብንሆን፣ የፈለገ ዘማዊ ብንሆን፣ ምንም አይነት condition ላይ ሁን ክርስቶስ አንተን ይፈልጋል። ምንም አይነት የኃጢአት ምህዋር ውስጥ ልትሆን ትችላለህ። እግዚአብሔር ግን ለአንተ ያለው ፍቅር፣ ለአንተ ያለው መውደድ፣ ለአንተ ያለው ዋጋ ግን በፍጹም አይቀንስም። ሰዎች ሊተምኑ ይችላሉ። ሸቷል እያሉ እንዳላዛር፣ አይረባም ሙቷል እያሉ እንደ መቶ አለቃው ልጅ ሊሉ ይችላሉ። በክርስቶስ ፊት ግን አንተ ዛሬም ሕያው ሁነህ በንስሐ ከተመላለስ በፍሬ እንድታፈራ እግዚአብሔር አምላካችን በቅዱሳን ቃል ኪዳንና ምልጃ ሊረዳን የታመነ አምላክ ነው። የመከረን ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
አንሥእ ኃይለከ ወነዓ አድኅነነ ቅዱስ ሚካኤል ርዳነ።